بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። ውድ ወንድሞቼ ሰላም ጤና ይስጥልኝ። አላህ ስብሓነሁ ወተዓላ ለተውፊቁ ይግጠመን፣ ተውፊቁን ይግጠመን። አላህ ስብሓነሁ ወተዓላ ደግ የምንናገር፣ አላህ ስብሓነሁ ወተዓላ የሚወደውን የምንናገር አላህ ስብሓነሁ ወተዓላ ያድርገን። ደግ የምንማማር፣ ለሰላም የምንጣራ አላህ ስብሓነሁ ወተዓላ ያድርገን። እንደሚታወቀው ሁሉ አላህ ስብሓነሁ ወተዓላ ነቢያችንን ሰለላሁ ዐለይሂ ወሰለም ወደኛ የመደምደሚያና የመጨረሻ ነቢ አድርጎ ልኳቸዋል። አላህ ስብሓነሁ ወተዓላ እሳቸውን የላከው እኛን ወደ ደጉ እንዲጠሩን፣ እንዲያበስሩን፣ በጀነት እንዲያበስሩንና ከጀሃነም እሳት እንዲያስጠነቅቁን አላህ ስብሓነሁ ወተዓላ ልኳቸዋል። ይሄውም ማለት ነቢይ ሰለላሁ ዐለይሂ ወሰለም ወደ ጀነት የሚያደርሰንን ማንኛውንም ድርጊት እንድንሰራ አስተምረውናል፣ ነግረውናልም አስተምረውናል። ከነቢይ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ የሚወደውን ነገር ሁሉ ሳያስተምሩን አልቀረም። ከእሳቸውም ሰሓባ ረዲየላሁ ዐንሁም ወአርዳሁም ተቀብለው ለእኛ አስተላልፈዋል። ከዚያም በኋላ ደግሞ ከነሱ ቀጥሎ የመጡት አታቢዒን እንደዚያው ከሰሓባ የተቀበሉትን ለእኛ አስተላልፈዋል። እንደዚያው ሁሉ አትባዕ ታቢዒን ከሰሓባ ተከታዮች የሆኑት ተከታዮች ሶስተኛው ክፍለ ዘመን ማለት ነው። እንደዚያው ተገቢ የሆነውን ትምህርት ሁሉ ለእኛ አስተላልፈዋል። ለዚህም ነው ነቢይ ሰለላሁ ዐለይሂ ወሰለም ምን ይላሉ? ኸይሩል ቁሩኒ ቀርኒ ሱመ አለዚነ የሉነሁም ሱመ አለዚነ የሉነሁም ይላሉ። እጅግ በላጩ ክፍለ ዘመን እኔ የኖርኩበት ክፍለ ዘመን ነው ይላሉ ነቢይ ሰለላሁ ዐለይሂ ወሰለም። ከሰሓባ ጋር የኖሩበት ክፍለ ዘመን የመጀመሪያው ክፍለ ዘመን እጅግ በላጩ ክፍለ ዘመን ነው። ከዚያ በኋላ ምን ይላሉ? ሱመ አለዚነ የሉነሁም፣ ከዚያ ደግሞ ቀጥሎ ያለው ከኛ ቀጥሎ የሚመጡት የታቢዕዮች ዘመን ማለት ነው። ከነሱ የሚቀጥለው ክፍለ ዘመን ነው ከሰሓባዎች። ከዚያ ቀጥሎ ደግሞ ሱመ አለዚነ የሉነሁም፣ ከዛ ደግሞ ከነሱ ቀጥለው የሚመጡት የነሱ ተከታዮች ናቸው ብለዋል። ተመልከቱ። ቁልጭ ባለው መልኩ ነቢይ ሰለላሁ ዐለይሂ ወሰለም ምንም ሳያስቀሩ ምንም ወደ ኋላ ሳይሉ ለኛ እኛ ማወቅ ያለብንን ነገር ሁሉ አሳውቀውናል። እናም ከኛ የቀረ ከኛ የተደበቀ ምንም ነገር የለም ማለት ነው። እንግዲህ እንደሚታወቀው በዛሬው ዕለት በ12ኛው የረቢዕ አልአወል ቀን አንዳንድ ወገኖች፣ አንዳንድ የሙስሊሙ ማህበረሰቦች ይሄንን ቀን በልዩ ቀን አድርገው ይወስዱታል። ይሄ ቀን ልዩ ቀን ነው እንዴ? ልዩ የሚያደርገውስ ምንድን ነው? እንደገና ደግሞ ይሄ ልዩ የሆነበት ምክንያት ማስረጃ አለ ወይ? ማስረጃ ካለውስ ነቢይ ሰለላሁ ዐለይሂ ወሰለም ይሄንን ማስረጃ እሳቸው ናቸው እንዴ ያስተላለፉልን? ወይ ደግሞ ሰሃባ ናቸው ወይ? ወይ ደግሞ ከኔ ቀጥሎ ይመጣሉ ያሉት ነቢ ሰለላሁ ዐለይሂ ወሰለም ሁለተኛው በላጭ ክፍለ ዘመን ነው ወይ? እንደገና ደግሞ እነሱ ከነሱ ካልሆነ ሶስተኛው ክፍለ ዘመን ይዞት መጥቷል ወይ ብሎ የሚለውን አባባል እስቲ በውይይት መልክ እናየዋለን። በመጀመሪያ አንድ ኡስታዛችን ኢንሻአላህ አላህ ሱብሓነሁ ወተዓላ ገር ያደረገላቸውን በዚህ ዙሪያ እሳቸውም ኡስታዝ ጀማል ሙሐመድ የታወቁት ዳኢያ ናቸው። በመክተብ ወይ ደግሞ በሱለይ Islamic Center ዳኢያ የሆኑ በአንዳንድ ቴሌቪዥኖችም ኢንሻአላህ ብቅ ማለታቸው ያልቀረ ጀዛቸውን አላህ ስብሓነሁ ወተዓላ በኸይር ይመልስልንና አላህ ስብሓነሁ ወተዓላ ገር ያደረገላቸውን በዚህ ዙሪያ አንዳንድ ነገሮችን ከሳቸው ጋር እስቲ እንወያያለን። ለማንኛውም እንግዲህ ውድ ወንድሞቼ ይህ ነገር መታወቅ ያለበት ስለሆነ ነው የምናወራው። እኛ ሙስሊሞች ነቢይ ሰለላሁ ዐለይሂ ወሰለም ምን ብለውናል? ላ ዩእሚኑ አሐዱኩም ሐታ ዩሕበ ሊአኺህ ማ ዩሕቡ ሊነፍሲህ፣ አንዳችሁ ኢማኑ የተሟላ አይሆንም ብለዋል። ለራሱ የሚወደውን ለሌላው እስከሚወድ ድረስ ብለዋል። ስለዚህ ወንድሞቼ እስቲ ኡስታዛችን ኡስታዝ ጀማል ሙሐመድ አሁን ኢንሻአላህ በኦንላይን ከኛ ጋር ይገኛሉ። ኡስታዝ ጀማል፣ አሰላም አለይኩም ወራህመቱላህ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እንደምናችሁ፣ ሰላም ኖት?
አልሐምዱሊላህ።
አላህ ስብሓነሁ ወተዓላ ሁሌም በደግ ላይ የሚኖሩ፣ ሁሌም በደግ ለደግ የሚናገሩ ያደርገን ኡስታዝ።
አሚን። ሁላችንም ጀዛከላህ ኸይር ወንድሜ ኤልያስ።
እሺ፣ ጀዛከላ ኸይር ኡስታዝ። እንግዲህ እንደሚታወቀው እንደሰማችሁት ኢንሻአላህ በዛሬው ዕለት አንዳንድ ወገኖቻችን፣ አንዳንድ የሙስሊሙ ማህበረሰቦች ይሄንን ቀን ልዩ ቀን አድርገው ይወስዱታል። ይሄ ቀን እስቲ በዚህ ቀን ዙሪያ አንዳንድ ነጥቦችን እንዲሰጡንና እንዲያሰምሩልን እንፈልጋለን። እስቲ ቢስሚላህ ኢንሻአላህ አላህ ስብሓነሁ ወተዓላ ተውፊቁን ይስጦትና በዚህ ዙሪያ እስቲ ምንድን ነው መባል ያለበት? ምንድን ነው ሙስሊም ወገኖቻችን ማወቅ ያለባቸው? ጀዛኩሙላህ ኸይር።
አይዋ፣ ጀዛከላህ ኸይር ወንድሜ ኤልያስ፣ እንዲሁም ደግሞ የዚህ ፕሮግራም ተከታታዮች፣ ቢስሚላህ ራህማን ራሒም። ያው እንደሚታወቀው ዛሬ የመውሊድ በዓል የሚከበርበት ዕለት ነው እና ቀጥታ ወደዚህ ስም ስንመጣ፣ ወደ መውሊድ ስንመጣ፣ መውሊድ ዲንን መሰረት ያላደረገ፣ ቁርአን ውስጥ የሌለ፣ ነቢዩ ሰለላሁ ዐለይሂ ወሰለም ያላስተማሩት፣ በሐዲታቸው ውስጥ በጭራሽ የሌለ፣ ታላቆቹ የነቢዩ ምትኮች ሁለፋኡ ራሺዱን ያልሰሩት ያላስተማሩት ተግባር ነው። እና አላህ ይቅርታ፣ ነቢዩ ሰለላሁ ዐለይሂ ወሰለም ስለ ሁለፋኡ ራሺዱን ወይም ስለ ሁለፋ ሲናገሩ ምንድን ያሉት? عليكم بسنتي وسنة الخلفاء الراشدين ብለዋል ማለት ነው። ምን ማለት ነው? የኔና የቅን ተከታዮቼን ፈለግ ተከተሉ። እና እኛ እንግዲህ እነሱን እንድንከተል ከረሱል ሰለላሁ ዐለይሂ ወሰለም ተላልፎልናል። ረሱልንም እንከተላለን። ረሱልን ሰለላሁ ዐለይሂ ወሰለም በቅንነት የተከተሉ ምርጥ የረሱል ሰለላሁ ዐለይሂ ወሰለም ምትኮችንም መከተል እንዳለብን ረሱል ሰለላሁ ዐለይሂ ወሰለም አሳስበዋል። ስለዚህ እነዚህ ትላልቅ ሰዎች መውሊድን በጭራሽ አያውቁትም፣ አላከበሩትም፣ አላስተማሩትም፣ ምንም ያሉት ነገር የለም ማለት ነው። ሁለፎች ብቻ ሳይሆኑ እንግዲህ ሁለፋ የሚባሉት አራቱ ትላልቅ ሰሃቦች ናቸው። አቢ በክር፣ ዑመር፣ ዑስማን፣ አልይ ናቸው ረዲየላሁ አንሁም። ሁለፎች ብቻ ሳይሆኑ የተቀሩ ሰሃቦችም ያልሰሩት ነገር ነው መውሊድ። እንደ ሰሃባ ነቢዩ ሰለላሁ ዐለይሂ ወሰለም ማንም የሚወድ የለም። ይህን ሁሉም ሰው ያውቀዋል። መውሊድን ማክበር ተገቢ ቢሆን ኖሮ እነሱ ባከበሩት ነበር። እና በሌላ በኩል ወንድሞቼ አላህ በቁርአን ውስጥ ይሄ ነገር ለሙስሊሙ ተገቢ ቢሆንና የዲኑ አካል ቢሆን ኖሮ በቁርአን ውስጥ አላህ ስብሓነሁ ወተዓላ በገለጸልን ነበር። እናንተ መውሊድን እስላማዊ በዓል ነው የምትሉ ሰዎች የታለ ማስረጃቸው? ከየት አምጥተን ነው መውሊድ ኢስላማዊ ነው የምንለው? ይሄ እንግዲህ ልብ ወለድና ሰዎች ያመጡት ነገር እንጂ ከኢስላም ምንም አይነት ግንኙነት የለውም። እና ዲኑን እንደሚታወቀው ወንድሞቼ የተሟላ ዲን ነው። ማንም ሰው እንደፈለገው የፈለገውን ነገር የሚያስገባበትና እከሌ እንዲህ ብሏል፣ አቶ እከሌ ብሏል፣ ወይዘሮ እከሌ እንደዚህ ብላለች ተብሎ በስሜት የምንጨምረው ነገር ሳይሆን አላህ ስብሓነሁ ወተዓላ ስርዓት ያደረገበት ወጥ የሆነ ዲን ነው። በዚህም አላህ ስብሓነሁ ወተዓላ በሐጀተል ወዳዕ በመሰናበቻው ሐጅ ላይ ለረሱል ሰለላሁ ዐለይሂ ወሰለም የወረደላቸው ምርጥና መደምደሚያ የሆነ የቁርአን አያ አለ። ምን ይላል አላህ ስብሓነሁ ወተዓላ? አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላመ ዲና። ሱረቱል ማኢዳ ውስጥ ነው ይህ የቁርአን አያ ያለው። ምንድን ነው ትርጉሙ? ዛሬ ሃይማኖታችሁን ሞላሁላችሁ፣ ጸጋዬንም በእናንተ ላይ ፈጸምኩ፣ ለእናንተ ከሃይማኖት ሁሉ ኢስላምን መረጥኩ ይለናል አላህ ስብሓነሁ ወተዓላ። ታዲያ ከዚህ በኋላ ምንድን ነው የምንጠብቀው? ከዚህ በኋላ አዲስ ትዕዛዝ አይመጣም። ዲኑ ተሟልቷል። እኛ እንደ ሙስሊም ማድረግ ያለብን ነገር ምንድን ነው? አላህና መልእክተኛውን መታዘዝ ነው። እንግዲህ ይሄን ነገር ሙስሊሞች ሊያውቁት ይገባል። በስም ማለት በኢስላም ስም እየተደረገ ያለ ነገር ነው። ኢስላም ነው እስካልን ጊዜ ድረስ ምንጩን ነው ማየት ያለብን ማለት ነው። መውሊድ ለነቢዩ ሰለላሁ ዐለይሂ ወሰለም ያለን ፍቅር መግለጫ ነው የምንል ከሆነ እንደ ሰሃቦች ነቢዩ ሰለላሁ ዐለይሂ ወሰለም የሚወድ የለም። ከዚህም መገንዘብ እንችላለን ማለት ነው። እና የነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች በጣም ምርጥ የሆኑ፣ በጣም የምንወዳቸው፣ ሁሉም ሙስሊም ሊወዳቸውና ሊከተላቸው ልዩ ቦታ ሊሰጣቸው የሚገባ የነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች ምንድን ነው ባህሪያቸው? በምንድን ነው የሚታወቁት? መውሊድ ማድረግ ወይም መውሊድን ማክበር ተግባራቸው ነበር ወይ? ባህሪያቸው ነበር ወይ? አይደለም ጭራሽ። ይህንን ደግሞ አላህ ስብሓነሁ ወተዓላ በቁርአን ውስጥ ይመልስልናል። ከሰሃቦች ባህሪ በጥቂቱ አላህ ስብሓነሁ ወተዓላ በቁርአን ውስጥ እንዲህ ይላል፣ رجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة وإيتاء الزكاة يخافون يوما تتقلب فيه القلوب والأبصار። ንግድም ሆነ ሽያጭ አላህን ከማውሳት፣ ሰላትን በአግባቡ ከመስገድና ዘካንም ከመስጠት የማታዘናጋቸው ይለናል አላህ ስብሓነሁ ወተዓላ። ልቦችና አይኖች የሚገላበጡባቸውን ቀን የሚፈሩ ወንዶች ብሎ አላህ ስብሓነሁ ወተዓላ በዚህ ማዕረግ ገልጿቸዋል ሰሓቦችን ማለት ነው። ስለዚህ እንግዲህ ሰሓቦች ከመውሊድ ጋር ምንም አይነት ግንኙነት የላቸውም። ባህሪያቸው ይህን ይመስላል የሰሓቦች ባህሪ። እና ሰሓቦች ብዙ ምርጥ ባህሪያትን ከነቢዩ ሰለላሁ ዐለይሂ ወሰለም የወረሱ ናቸው። በዲን ውስጥ የመጣን ፈጠራ ወይም ቢድዓን ደግሞ አጥብቀው የሚቃወሙ ነበሩ። እንግዲህ መውሊድን ከዲን አንጻር ስናየው ይሄን ይመስላል ማለት ነው። እና ደግሞ እስቲ ወደ ምንነቱ መውሊድ ትርጉሙና አመጣጡ ወደሚለው እንግባ። በመሰረቱ መውሊድ ማለት ልደት ማለት ነው። እንግዲህ ሰዎች በውሸት ለጥፈው ነብዩ ስም ጨምረውበት የነብዩ መውሊድ ብለው ትልቅ በዓል፣ እንግዲህ ይህ ከዲኑ በመውጣትና ዲኑን መሰረት ሳያደርጉ የተስፋፋ አመለካከት እንጂ ይህን ነገር ከዑለሞች የመጣ ከዲኑ የመጣ ነገር አይደለም። እና ማን ነው ነቢዩ ሰለላሁ ዐለይሂ ወሰለም መቼ ተወለዱ ወደሚለው ነጥብ እንገባለን። ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱት አመል ፊል ወይም ደግሞ በዝሆን አመት። ይህ ታሪክ ወይም አመል ፊል የተሰየመበት ምክንያት ምንድን ነው? አብርሃ የተባለ የሐበሻ ንጉስ የነበረ ሰው ካዕባን ለማፍረስ ብዙ ሰራዊቶችን ይዞ ወደ ካዕባ ያቀናል። ይህ ወረራ በዝሆኖች የታገዘ ዝሆኖችን ለመጓጓዣነት የተጠቀመበት ስለሆነ ስለነበር በዚህ ምክንያት አመል ፊል ተብሎ ተሰየመ ማለት ነው። እና ይህ ትልቅ ግዙፍ ሰራዊት ካዕባን ለማፍረስ የተነሳ ነው። ግን አላህ ስብሓነሁ ወተዓላ በቁድራው በትናንሽ ወፎች ይህንን ትልቅ ወታደሮች አላህ ስብሓነሁ ወተዓላ ደመሰሳቸው። እንግዲህ አላህ ይህንን በቁርአን ውስጥ ያወሳልናል ማለት ነው። ሱረቱል ፊል ውስጥ ምን ይላል? ألم تر كيف فعل ربك بأصحاب الفيل ألم يجعل كيدهم في تضليل وأرسل عليهم طيرا أبابيل ترميهم بحجارة من سجيل فجعلهم كعصف مأكول። ትርጉሙ ምንድን ነው? በዝሆን ባለቤቶች ላይ ጌታ ምን እንደፈጸመ አላወክምን ይላቸዋል አላህ ስብሓነሁ ወተዓላ ለረሱል ሰለላሁ ዐለይሂ ወሰለም።
اللهم صل وسلم وبارك عليه።
ሴራቸውን ከንቱ አላደረገምን? ከተጠበሰ ጭቃ በሆነ ድንጋይ የሚያጠቁ ወፎችን አዘመተ። እናም ቅጠሉ እንደተበላ አዝመራ አደረጋቸው። እንግዲህ አመል ፊል በዚህ ይታወቃል። ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት አመት አመል ፊል የተባለው ከዚህ አንጻር ነው ማለት ነው። እና እሳቸው የተወለዱበት ዕለት ዕለተ ሰኞ መሆኑ የታወቀ ነው። ይህንም ነቢዩ ሰለላሁ ዐለይሂ ወሰለም ተናግረውታል። ነገር ግን ቀኑ ተወስኖ ዕለቱ ማን ነው በወርና በቁጥር ደረጃ አሁን እንደሚከበረው ረቢዑል አወል 12 በመባል የሚታወቀው ግን ይሄ የተረጋገጠ ነገር አይደለም። በታሪክ ጸሐፊዎች ወይም ደግሞ የኢስላም የታሪክ ጸሐፍት ይሄ ነገር ተቀባይነት የሌለው ነገር ነው። ምክንያቱም የታወቀው ነገር ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ሰኞ ዕለት መወለዳቸው በአመል ፊል ውስጥ መወለዳቸው እንጂ በቁጥር ደረጃ ረቢዑል አወል ነው፣ ጅማድል አወል ነው፣ ሻዕባን ነው፣ ረመዳን ነው ተብሎ የተወሰነ ነገር አይደለም ማለት ነው። እና ግን የሞቱበት ዕለት ግን በትክክል የታወቀ ነው። ስለዚህ አሁን ይህ በዓል ከታሪክ አንጻር መሰረት የለውም። ከታሪክ አንጻር ራሱ መሰረት የለውም። ይሄ ቀን ነው ረቢዑል አወል 12 ነው የተባለው ከታሪክ አንጻር መሰረተ ቢስ ነው ማለት ነው። ሌላው ደግሞ ከሸሪያ አንጻር ደግሞ ቢድዓ ነው። በሁለቱም ነገር መሰረተ ቢስ ነው ማለት ነው መውሊድ። ስለዚህ ሰዎች በጅህልና ምክንያት ምን ያህል ከዲን እንደራቁ ማወቅ ይቻላል ማለት ነው። መውሊድ ይህ ያህል በጣም ከዲን የራቀ፣ ሰዎች ደግሞ በጭፍን መውሊድ እያሉ ዲን እየራቁ መሆናቸውን ከዚህ መረዳት ይቻላል። እና ሌላው ነገር ደግሞ ሰዎች መውሊድን በማክበራቸው የማንም መንገድ እየተከተሉ ነው ወደሚለው እንመጣለን። መውሊድን ማክበር የነሳራዎች ባህል ነው። እነሱ ናቸው የልደት በዓል የሚያከብሩት። ወደ ሙስሊሞች ይህ ባህል ሊተላለፍ የቻለው በኢማን መዳከምና ዲኑን በመከተል ላይ ችላ ባይነት ሲበዛ ነው። እንግዲህ እኛ የራሳችን ጉዳይ ላይ ደካማ ስንሆን አንዳንድ ከሌላ እምነት የሌላ እምነት ባህሎች ቀስ በቀስ ወደ እኛ ይመጣሉ። መመሳሰል፣ ተሸቡህ የሚባል ነገር አለ። የራሳችን የሚያኮራንን ከአላህ ስብሓነ ወተዓላ የመጣልንን በዱንያ ላይ ምርጥ የሆነ life የምንኖርበትን የተስተካከለ ህይወታችን የምንመራበትን እያለን ግን ከድክመት የተነሳ፣ ከጅህልና የተነሳ፣ እንዲሁም ደግሞ በኢማን ድክመት የተነሳ ወይም ደግሞ ዱንያን ብቻ በማራወጥ የተነሳ ዲናችን ስንዘናጋ፣ ከዲናችን ስንዘናጋ ምን ይመጣል? ቀስ በቀስ የሌሎችን መውረስ፣ ቀስ በቀስ የሌላን በዓል ማክበር፣ ቀስ በቀስ የሌሎችን መንገድ መከተል። ብዙ አይነት ሙስሊሞች ማለት ነው፣ አንዳንድ ሙስሊሞች ካለማወቅ የሚያከብሯቸው በዓሎች አሉ። ይህ ሁሉ ከኢስላም የወጣ ነው። እኛ እንደ ሙስሊም ማክበር ያለብን ሁለት በዓሎች ብቻ ናቸው በአመት ውስጥ፣ ዒድ አልፍጥር ወዒድ አልአድሓ፣ በሳምንቱ ደግሞ ጁምዓ ነው። ምክንያቱም ይሄ ከሀዲስ ማን ነው ከነቢዩ ሰለላሁ ዐለይሂ ወሰለም የመጣልና የተረጋገጠ ነገር ነው። ሌላው ግን ሰዎች በልብ ወለድ የመጡልን ነገር ነው። ዲናችን በልብ ወለድ የሚሆን ሳይሆን ከአላህ ስብሓነሁ ወተዓላ የመጣ ስለሆነ ይህንን ልናስብበት ይገባል። እና ወደ ሌላው ነጥብ ስንመጣ ደግሞ ትክክለኛው የነቢዩ ሰለላሁ ዐለይሂ ወሰለም ፍቅር መገለጫ እሳቸውን ስንከተል ነው፣ ስንታዘዛቸው ነው። ሱናቸውን በዛሂርና በባጢን በግልጽና በስውር ሕያው ስናደርግ ነው። የእሳቸውን ፈለግ መከተል እንዲሁም ደግሞ አስተምሯቸውን የነቢዩ ሰለላሁ ዐለይሂ ወሰለም አስተምሮ ማሰራጨት። ይሄ ነው እንግዲህ ትክክለኛው የነቢዩ ሰለላሁ ዐለይሂ ወሰለም ፍቅር መገለጫ። አላህ ስብሐነ ወተዓላ ምን ይላል? ወኢን ቱጢዑሁ ተህተዱ፣ ከታዘዛችሁት ቅኑን ጎዳና አላህ ይመራችኋል ይለናል። እና እንግዲህ ስለ መውሊድ ወንድሞቼ አስከፊነቱ፣ ኋላ ቀርነቱ፣ መሰረተ ቢስነቱ ይሄን ይመስላል። ታዲያ አሁን እዚህ ጋር የምንለው ነገር ምንድን ነው ወንድሞቼ? መውሊድን ለምን ይጠላል? ሁክሙስ ምንድን ነው ወደሚለው ነጥብ እንመጣለን። ወደ መጨረሻ አካባቢ በዲን ውስጥ የመጣ ፈጠራ ነው፣ ቢድዓ ነው ማለት ነው። ቢድዓ ማለት በዲን ውስጥ የመጣ አዲስ ነገር፣ ሰው በ life ኡ ውስጥ በሌላ በዱንያ ጉዳይ ውስጥ አዳዲስ ነገር ማምጣት የተወደደ ነው። እንግዲህ ብዙ ቴክኖሎጂዎች አሉ። ከዚህ ቀደም ሰዎች በድሮ ጊዜ ማለት ነው ድምፅ ማጉሊያ ወይም ደግሞ ማይክሮፎን አይጠቀሙም ነበር አዛንን ለማሰማትና ለሰላት። አሁን ግን ቴክኖሎጂው እያደገ ሲመጣ ይህን ነገር መጠቀም ችሏል። ይህ የሚበረታታ ነው። አሁን ደግሞ በዚህ ዘመን የምንጠቀማቸው ዘመናዊ መሳሪያዎች፣ ቴክኖሎጂዎች አሉ ማለት ነው። Social media ምሳሌ። ይሄ አሁን ቢድዓ ነው ልንል አልችልም። ምክንያቱም በዱንያ ጉዳይ ውስጥ የምናደርጋቸው ነገሮች ናቸው። ገደብ አልተደረገብንም። እስቲ ስንማማር እዩ ወንድሞቼ፣ ገደብ አልተደረገብንም። በዱንያ ጉዳይ ላይ አዳዲስ ግኝቶችን ማግኘትና መጠቀም የሚበረታታ እንጂ በጥሩ ነገር እስከተጠቀምንበት ጊዜ ድረስ የሚበረታታ እንጂ የሚከለከል አይደለም። በዲን ጉዳይ ግን መከተል ብቻ ነው ያለብን። ዲኑ ተሟልቷል፣ እንከተለው። ስለዚህ መውሊድ ምንድን ነው? በዲን ውስጥ የመጣ ፈጠራ ነው እና በነቢዩ ሰለላሁ ዐለይሂ ወሰለም ስም የተሰየመ ግን የነቢዩ ሰለላሁ ዐለይሂ ወሰለም ሁሉ መልክ የሚጻረር ነው። ሌላው ነገር ደግሞ ለነቢዩ ሁሉንም ነገር መስዋዕት የከፈሉትን ሰሃቦች ያላከበሩት ነው። እንግዲህ አላህ ስብሓነሁ ወተዓላ ምን ይለናል? ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ። ነቢዩ ወደ እናንተ ያመጣችሁላቸውን ነገሮች ያዟቸው። ወማ ነሃኩም ዐንሁ ፈንተሁ፣ ነቢዩ ከከለከሏቸው ነገሮች ደግሞ ተከልከሉ ይለናል አላህ ስብሓነሁ ወተዓላ። እና ሌላው በስተመጨረሻ ማስተላልፈው ነገር ምንድን ነው? በመውሊድ ስም ብዙ ወንጀሎች ይሰራሉ። ብዙ ወንጀሎች፣ ወንድና ሴት አንድ ላይ ተቀላቅለው ይጨፍራሉ፣ ይደንሳሉ።
ብዙ ወንጀሎች ይሰራሉ። ይሄ የታወቀ ነገር ነው። በምን ስም? የነቢዩን ልደት በማክበር ስም ስሟን ብቻ ያሳምሯትና በኋላ ደግሞ ብዙ ወንጀል ይሰራሉ። ግን ስሙም ያማረ አይሆንም። ምክንያቱም ይሄ ነገር ቢድዓ ስለሆነ ማለት ነው። እና ሌላው ነገር ደግሞ መውሊድ ለምንድን ነው አስከፊ ነው፣ መጥፎ ነው ያልንበት ነገር ምንድን ነው? ወሲለቱን ኢለ ሽርኪ ወልኩፍር፣ ወደ ኩፍርና ወደ ሽርክ መዳረሻ ነው። ሸይጣን እንግዲህ በጣም ብልህ ነው። ሰዎችን ለማሳሳት የማይጠቀመው ነገር የለም። መውሊድን ያመጣው እንግዲህ ይህ የሸይጣን አስተማሪነት ነው። ስለዚህ ሸይጣን ምንድን ነው የሚያደርገው? ሰዎችን ከዲን ለማራቅ መውሊድን የመሳሰለ ቢድዓዎችን ያመጣላቸው። መጨረሻ ዓላማው ምንድን ነው? ሰዎችን ወደ ኩፍርና ወደ ሽርክ ለማዳረስ ማለት ነው። ስለዚህ ሁክሙን በተመለከተ ደግሞ መውሊድን የሚያከብር ሰው መውሊድ ሲያከብር ነቢዩ ሰለላሁ ዐለይሂ ወሰለም ሊጣራ ይችላል። ያ ነቢይ አላህ አጊፍኒ ሊል ይችላል። አንቱ የአላህ ነቢይ ሆይ ድረሱልኝ ሊል ይችላል ማለት ነው። የሚሉም አሉ። እንዲሁም ደግሞ ልጅ ስጠኝ የሚል አለ። ይህ ሰው ምንድን ነው? ይከፍራል ማለት ነው። ኩፍር ወይም ሽርክ ነው። ግን ኩፍርና ሽርክ ሳይኖረው መውሊድን ካከበረ ግን ቢድዓ ፈጽሟል። ቢድዓም እንግዲህ ትልቅ የሆነ ለዲኑ ጸር የሆነ ዲኑን የሚዋጋና የረሱልን ሰለላሁ ዐለይሂ ወሰለም አስተምሮ የሚዋጋ ነው። ስለዚህ በአጠቃላይ ወንድሞቼ በዚህ ዙሪያ ማድረግ ያለብን ነገር ምንድን ነው? እኛ መከተል ነው ያለብን። በቃ መከተል ነው ያለብን። ረሱል ሰለላሁ ዐለይሂ ወሰለም ያሉንን መከተል፣ አላህ ስብሓነሁ ወተዓላ የሰጠንን ቁርአን መከተል፣ የተሟላ የማናፍርበት፣ ምንኮራበት፣ ራሳችንን ቀና የምናደርግበት ትልቅ የሆነ ከአላህ ስብሓነሁ ወተዓላ የተሰጠን፣ እንዲሁም ደግሞ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን የተባሉት ምርጥ ነቢይ ተከታዮች ሆነን አዲስ ከውጭ የምንለቃቅምበት፣ ኮተት የምንለቃቅምበት ምንም ምንም እንትን የለንም ማለት ነው። ምንም ምክንያት የለንም። ምርጥ ምርጥ ነገር እኛ ጋር ማር እያለ፣ ወተት እያለ፣ ምርጥ ምርጥ ነገር እያለ አተላ አተላ መለቃቀም የለብንም ወንድሞቼ። ስለዚህ ዲኑን እንወቅ፣ ስለ ዲናችን እንወቅ። አንዳንድ ነገሮችን ከመፈጸማችንና ከማድረጋችን ከመደገፋችንና ከመንቀፋችን በፊት እንወቀው። ከዑለሞች እንስማ፣ ወደ ዑለሞች እንጠጋ። በዚህን ጊዜ ትክክለኛውን ፍርድ መስጠት እንችላለን። ጀዛኩሙላህ ኸይር ወንድሞቼ ስላዳመጣችሁኝ። ሁላችንም ነቢዩ ሰለላሁ ዐለይሂ ወሰለም በእውነት በሐቂቃ የምንወድ ሰዎች አላህ ያድርገን። በሐቂቃ እሳቸውን መውደድ ማለት መከተል እንጂ አዲስ ነገር ማምጣት አይደለም። ስለዚህ ሁላችንም እሳቸውን የምንወድ፣ እሳቸውን የምንከተል፣ እንዲሁም ደግሞ ምርጥ የሆኑ የእሳቸውን ሰሓቦች የምንወድና የምንከተል፣ በሱናዎቻቸው ላይ በረሱል ሰለላሁ ዐለይሂ ወሰለም ሱና ላይ ኑረን በሱናቸው ላይ የምንሞት አላህ ስብሓነሁ ወተዓላ ያድርገን እያልኩኝ ንግግሬን በዚህ ላይ አበቃለሁ። ጀዛኩሙላሁ ኸይራ።
ኡስታዝ በጣም ነው የምናመሰግነው። እንግዲህ ጀዛኩሙላህ ኸይር ኡስታዝ ጀማል። ማሻአላህ ያኒ በሁሉም አቅጣጫ በሁሉም ዘርፍ ማሻአላህ ሁሉን ነጥቦች በሰፊውና እጅግ ግልጽ በሆነ መልኩ ነው የገለጹልን። ይሄ መውልድ ምንድን ነው ሁክሙ ከሚለው መጨረሻ ላይ ድረስ ያኒ ማሻአላህ ላኢላሃ ኢለላህ ምንም የሚያስቀሩት ነገር የለም። ኢንሻአላህ ውድ ወንድሞቼ ተከታታዮቻችንም ግልጽ የሆነላቸው ይመስለኛል፣ ያውቁታልም፣ እንደገና የበለጠ ግልጽ ይሆንላቸዋል። እንግዲህ እኛ እርሳቸው አሁን ኡስታዝ ጀማል ያሉንም መንገድ መከተሉ ግዴታችን ነው ማለት ነው። ማለትም እኛ በፍላጎታችን አይደለም የምንሄደው፣ ነቢይ ሰለላሁ ዐለይሂ ወሰለም ባስቀመጡልን መንገድ ነው ማለት ሆኖ አይደለም እንዴ?
ናም ናም።
እሺ እንግዲህ ጀዛኩሙላህ ኸይር ኡስታዝ ጀማል። እንግዲህ ከምርጥ ጊዜዎ ከወርቅማው ጊዜዎ መርጠው ይሄንን ደስ የሚል ትንታኔና ማሻአላህ በሆነ መልኩ ማሻአላህ ሲገልጹልን እጅግ ደስ እያለን የተከታተልነው። ኢንሻአላህ አላህ ሱብሓነሁ ወተዓላ ወደፊትም በዚህ አይነት ደግ ኸይር ላይ ደግ ነገር ላይ የምንሰበሰብ ያድርገን። ሁሌም ለደግ የምንጣራ ያድርገን፣ ለሰላም የምንጣራ ያድርገን። አላህ ጀዛውትን በጀነት ይክፈሉት ኡስታዜ።
ጀዛኩሙላህ ኸይር ወንድሜ ኤልያስ፣ እንዲሁም ደግሞ ተከታዮቻችንም የፕሮግራሙ ተከታዮች አላህ ይውደዳችሁ። አላህ በኸይር ላይ ሁላችንንም አንድ ላይ ሰብስበን በረሱል ሰለላሁ ዐለይሂ ወሰለም ሱና ላይ ኑረን በሱናቸው ላይ የምንሞት ያድርገን። ወንድሜ ኤልያስ ጀዛከላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። ወጀዛኩሙላሁ ኸይረን።
እሺ እንግዲህ ውድ ወንድሞቼ ሰምታችኋል። ሁሉ ነገር እጅግ ደስ በሚልና ግልጽ በሆነ መልኩ ተተንትኖልናል። ነቢይ ሰለላሁ ዐለይሂ ወሰለም መች እንደተወለዱ አውቀነዋል። ነቢይ ሰለላሁ ዐለይሂ ወሰለም የተወለዱት በዚህ ቀን ነው እንዴ፣ በ12ኛው የረቢዕ አልአወል ቀን ነው እንዴ የሚለውንም እንዴት እንደሆነ ገልጸውልናል። ይህ ቀን ነው ወይስ አይደለም? እንደገና ደግሞ ይሄንን ድርጊት ራሱ ነቢይ ሰለላሁ ዐለይሂ ወሰለም አድርገውታል ወይ የሚለውን ገልጸውልናል። እንዲሁም ከሳቸው በኋላ የመጡት ምርጥ የሆኑ የኢስላም ልጆች ከአቡበክር ስዲቅ ጀምሮ እስከ መጨረሻው ሰሓቢ ድረስ ስንመለከት ማንም ይሄንን ነገር እንግዲህ ወንድሞቼ እናም ይሄንን ነገርና የመሰለውን ስንመለከት እንግዲህ ይሄ ነገር ልዩ የሆነ እጅግ በጣም የሚገርም ቢድዓ መሆኑን ለማንኛውም እንኳን አቅል አላህ ስብሓነሁ ወተዓላ የሰጠው የሰው ልጅ ይቅርና ትንሽ አቅል ያለችው እንኳን ሊገባው ይችላል ማለት ነው። እስቲ ለጭማሪ ኢንሻአላህ ኡስታዛችን ኡስታዝ አብዱልመናን መንዛ ኢንሻአላህ በኡም አልሐማም ወማዕዘር ዳዕዋ center ኡስታዝ የሆኑት፣ ዳእያ የሆኑት፣ እሳቸውም እስቲ በዚህ ዙሪያ የሚመክሩንን ኢንሻአላህ አላህ ስብሓነሁ ወተዓላ ገር ያርገልንና እስቲ እንሞክራለን፣ ደውለንላቸው ምን እንደሚሉን እንሰማለን። ተመልከቱ ወንድሞቼ፣ ነቢይ አላህ ስብሓነሁ ወተዓላ ምንድን ያለው? قل إن كنتم تحبون الله فاتبعوني يحببكم الله። በእውነትም አላህን የምትወዱ ከሆነ ተከተሉኝ፣ አላህ ይወዳችኋል ይላል። ነቢይን ሰለላሁ ዐለይሂ ወሰለም መከተል በዚህ አይነት መልኩ ነው እንዴ ታዲያ? እስቲ ኡስታዜ በኢንሻአላህ መስመር ላይ ይገኛሉ። እስታቸውና እናነጋግር። ኡስታዝ አብዱልመናን ሐያኩሙላህ።
نعم.
አሰላሙ አለይኩም ወረሕመቱላህ ወበረካቱ።
وعليكم السلام ورحمة الله وبركاته.
እንግዲህ እርስዎ በመክተብ ኡም አልሐማም ወልማዕዘር ዳኢያ ኖት። አላህ ስብሓነሁ ወተዓላ ጀዛችሁን በኸይር ይመልስላችሁ። በማዕከላችሁ ለምታከናውኑት ሁሉ ደግ አላህ ስብሓነሁ ወተዓላ እርስዎንና ባልደረቦቻችሁን ሁሉ አላህ ስብሓነሁ ወተዓላ በደግ ላይ ይወፍቃችሁና በዛሬው ዕለት እንግዲህ እንደምታውቁት ይሄ ቀን በአንዳንድ ወገኖች ዘንድ ልዩ ቦታ ተሰጥቶታል። በዚህ ዙሪያ እስቲ አንዳንድ ለወንድሞቼ እንግዲህ እየተከታተሉን ያሉ ወንድሞቼ ከእርሶ አንዳንድ ነገሮችን ምርጥ የሆኑ እንግዲህ በዛ በሚታወቀው ምርጥ ንግግሮ በተለያዩ ኢንሻአላህ mass media ዎች ላይ ብቅ እያሉ በመጅድላ፣ እንደገና በቢዳያ ቴሌቪዥን፣ እንደገና ደግሞ በአፍሪካ ቲቪ እና በመሳሰሉት ላይ እስቲ እንደሚያሰሙን ሁሉ ወንድሞቼ እዚህ ጋር በሚያዳምጡት እስቲ ምን ይሏቸዋል? በዚህ ቀን ዙሪያ ምንድን ነው መባል ያለበት ኡስታዚ?
طيب، جزاك الله خير الاستضافة. بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أيها الإخوة والأخوات، በመጀመሪያ ወንድሞቼና እህቶቼ السلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
الحمد لله رب العالمين። ያው እንደሚታወቀው ይህ ቀን ተብሎ እየተከበረ ያለው በተለያዩ ቦታዎች ላይ፣ አንዳንድ ቦታዎች ላይ የነቢዩ ሰለላሁ ዐለይሂ ወሰለም የልደት ቀን ነው ተብሎ ነው የሚከበረው። በዚህ ዙሪያ እንግዲህ የታሪክ ምሁራኖች፣ ዑለማዎች ማለት ነው፣ በነቢዩ ሰለላሁ ዐለይሂ ወሰለም ትውልድ ቀን ላይ ብዙ አለመስማማት አለ፣ እክትላፍ አለ። ምክንያቱም እንደሚታወቀው የነቢያችን ሰለላሁ ዐለይሂ ወሰለም አወላለድ አመል ፊል ወይ ደግሞ የዝሆን አመት ተብሎ የሚጠቀሰው አመት ላይ ነው የተወለዱት። ይሄ ሁሉም የሚስማማበት ነው። ወደዚህ ወደ ወሩ ስንመጣ ግን የተለያየ አይነት ወር ነው የሚያስቀምጡት። ረቢዕ አልአወል ያሉ አሉ፣ እንዲሁ ረቢዕ ታኒ፣ እንዲሁ ደግሞ ረመዳንም ያሉ አሉ፣ ሰፈር ወርም ነው ያሉ አሉ። በብዛት ግን ዑለማዎች የተስማሙበት ረቢዕ አልአወል የሚለው ላይ ነው። አሁንም ወደ ቀኑ ወደዚህ ስንመጣ ቀን መቼ ነው፣ ስንተኛ ቀን ነው የተወለዱት የሚለው ጋር ስንመጣ ሰፊ ልዩነት አለ በዑለማዎች መካከል ማለት ነው። ለምሳሌ በአጠገባችን ያለው ወይ ደግሞ ብዙዎቹ ዘንድ ያለው ታዋቂው ኪታብ የሲራ ኪታብ ማለት ነው፣ ሮደቱል አንዋር ወይ ደግሞ አረሒቅ አልመክቱም ብንመለከት የነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ረቢዕ አልአወል ሰኞ ቀን ጠዋት ላይ በ9ኛው ነው የሚለው። እንዲሁ አንዳንድ ዑለማዎች በ12ም ብለዋል፣ በ18ም ያሉ አሉ፣ በ15ም ያሉ አሉ። በዚህ ጋር ሰፊ ልዩነት አለ። ነገር ግን ሁሉም ዑለማዎች የሚስማሙበት አንድ ነገር አለ። ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ ዓለም በሞት ሲሄዱ የሞቱበት ቀን ረቢዑል አወል 12ኛ ቀን መሆኑን ይሄ ሁሉም ይስማማበታል። ስለዚህ ይሄ እክትላፍ ያለውን ትቶ እንግዲህ የሚገርመው ነገር ይሄም ነው። አላዋቂዎች የነቢዩን ሰለላሁ ዐለይሂ ወሰለም መወለዳቸውን ነው የምናከብረው፣ መውሊድ ነው የምናከብረው በማለት የነቢዩን ሰለላሁ ዐለይሂ ወሰለም ሞት የሚያከብሩበት ወይ ደግሞ ያኔ ማዘን ሲገባን በዚህ አይነት ሁኔታ ጊዜያችንን ማባከን አይጠበቅብንም ማለት ነው። እንደሚታወቀው ነቢያችንን ሰለላሁ ዐለይሂ ወሰለም መውደድ ይሄ ዋጅብ ነው፣ የሙስሊሞች ሁሉ ዋጅብ ነው። አላህ ስብሐነሁ ወተዓላ ቁርአን ላይ ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም አላህ በላቸው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም፣ አላህን የምትወዱ ከሆነ ፈተቢዑኒ፣ እኔን ተከተሉኝ፣ አላህ ስብሐነሁ ወተዓላ ይወዳችኋል ብለዋል አላህ ስብሐነሁ ወተዓላ ቁርአን ላይ ማለት ነው። እንዲሁ ዑመር ብን ኸጣብ ረዲየላሁ ዐንሁ አንድ ወቅት ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሄደና ለአንተ አሐበ ኢለያ ሚን ኩል ሸይእን ኢላ ሚን ነፍሲ አለቲ በይነ ጀንቢ፣ እርስዎ እኔ ዘንድ በጣም የተወደዱት ነው ከነፍሴ እንጂ ብሎ ሲናገር ነቢዩ ሰለላሁ ዐለይሂ ወሰለም ለን ዩእሚኑ አሐዱኩም ሐታ አኩነ አሐብ ኢለይህ ሚን ነፍሲ፣ አንዳችሁ አላመናችሁም ሰለላሁ ዐለይሂ ወሰለም፣ አንዳችሁ አላመናችሁም እኔ እናንተ ዘንድ ከነፍሶቻችሁ በላይ እናንተ ዘንድ ተወዳጅ እስካልሆንኩም ድረስ አሉ ነቢዩ ሰለላሁ ዐለይሂ ወሰለም።
ሰለላሁ
ከዛ ያ አላህ ያ ቁርአንን አንተ ላይ ኪታብን አንተ ላይ ባወረደው ጌታ እምላለሁ አንተ ከነፍሴ በላይ ተወዳጅ ነህ ሲል አልአነ ያ ዑመር፣ አሁን ነው እንግዲህ አሉት ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። ስለዚህ የነቢዩ ሰለላሁ ዐለይሂ ወሰለም ውዴታ ሙስሊሞች ዘንድ ዋጅብ ነው፣ በጣም ትልቁ ተፈላጊው ነው ማለት ነው። ነቢዩን ሰለላሁ ዐለይሂ ወሰለም የወደደ ወደ ጀነት መንገድ ይሄዳል። እንዲሁ ደግሞ እርሳቸው ዘንድም ተወዳጅ ይሆናል፣ እርሳቸው ዘንድም የሚቃረብ ይሆናል ማለት ነው። ነገር ግን ነቢዩን ሰለላሁ ዐለይሂ ወሰለም የምንወደው እርሳቸውን ፈለግ በመከተል ነው፣ እርሳቸውን ያደረጉትን በማድረግ ነው፣ ወይ ደግሞ የተናገሩትን በመተግበር ነው ማለት ነው እንጂ እነሱ እርሳቸው ያላደረጉትን ነገር አዲስ ነገር በማምጣት አይደለም። ይህም በተመለከተ በእርግጥ ነቢያችን ሰለላሁ ዐለይሂ ወሰለም አደረጉ አላደረጉ፣ ሰሓቦቹ አደረጉ፣ ከሰሓቦች በኋላ ያሉት ነቢያችን ሰለላሁ ዐለይሂ ወሰለም አድርገውታል አላደረጉም፣ በመሰረቱ ማለት ነው። ሰሓባዎቹ እሳ እነ አቡበክር ስዲቅ ረዲየላሁ ዐንሁ፣ ዑመር ብን ኸጣብ፣ አሊ፣ ዑስማን እንዲሁ ደግሞ ሌሎቹም ታቢዒዎቹ፣ አራቱ መዝሀቦች ኢማሞች፣ እንዲሁ ደግሞ ወደዚህ ስንመለስ ትላልቅ ዑለማዎች ቡኻሪ፣ ሙስሊም፣ ሌሎቹም ይህን ነገር አላደረጉም። ይሄ ነገር የመጣው አራተኛ century ላይ በሂጅራ አቆጣጠር ማለት ነው ወደ 375 ዓመት አካባቢ ላይ በግብፅ ፋጢሚያዎች የሚባሉ ሺዓዎች ናቸው ይሄን ነገር የጀመሩት ማለት ነው። በዛን ሰዓት የጀመሩበት ሁኔታ ያው ጣፋጭ ነገራቶችን በመከፋፈል በተለያየ አይነት መልኩ ይሄን ነገር በማቅረብ ነበረ ነቢዩን ሰለላሁ ዐለይሂ ወሰለም ትውልድ እናስታውስ በማለት። የነቢዩን ሰለላሁ ዐለይሂ ወሰለም ብቻ አይደለም ያን ጊዜ የጀመሩት፣ የአልይ ብን አቢ ጣሊብ፣ የሁሴን፣ የፋጢማ ሌሎቹንም እንዲሁ አብሮ አያይዞ ነው የጀመሩት ማለት ነው። ስለዚህ እነኚህ አዳዲስ ነገራቶች እስልምና ውስጥ ምንም ቦታ የላቸውም። አሁን አዲስ የመጡ ነገሮች ማለት ነው። በአጠቃላይ እነኚህ ቢድዓዎች እስልምና ውስጥ መሰረት የላቸውም። ነቢያችን ሰለላሁ ዐለይሂ ወሰለም መን አሕደተ ፊ አምሪና ሃዛ፣ በዚህ በእስልምና ውስጥ አዲስ ነገራቶችን ያመጣ ሰው ወደ እሱ ተመላሽ ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ አዲስ ፈጠራዎችን መከተል አስፈላጊ አይደለም። እነኚህ ነገራቶች የሚከተሉት ምናልባት ቢድዓዎችን የሚከተሉት ምናልባት ባለማወቅ ሊሆን ይችላል፣ ወይ ደግሞ አመለካከት ችግር ያለባቸው ናቸው። ምናልባት መውሊድ የሚያከብሩትን ሰዎች በተለያየ አይነት መልኩ ከፋፍለን ልናይ እንችላለን። ለምሳሌ አንዱ ወገን ዝም ብሎ ሙቀለዱን ያኔ እከሌ አደረገ፣ ሼክ እከሌ አድርገዋል፣ ወይ ደግሞ የሆነ ሰው እንደዚህ እንደዚህ ብለዋል፣ ስለ መውሊድ እንደዚህ ተናግረዋል፣ ምናልባት ሚዲያ ላይ ሊሆን ይችላል። በተለያየ አይነት መልኩ እከሌ ተናግረዋል በማለት እና እከሌ ራሱ አድርገዋል፣ አባቶቻችን አድርገዋል በማለት የሚከተሉ አሉ። ልክ ያኔ ሙሽሪኮች ቁረይሾች ማለት ነው ያኔ ነቢዩ ሰለላሁ ዐለይሂ ወሰለም ፊት ለፊት እና ወጀድና አባአና እንዳሉት ማለት ነው። አባቶቻችንን አያቶቻችንን በዚህ ላይ ስላየን እናደርጋለን የሚል አመለካከት አለ። ሌሎች ደግሞ ስሜታቸውን የሚከተሉ አሉ። ያኔ ሀዋቸውን ብቻ ዝም ብሎ ይሁን በማለት ብቻ እንዲሁ በዘፈቀድ የሚያደርጉ ማለት ነው። ሌሎች ደግሞ ጠማሞች ሰዎችን የሚያጠሙ፣ ወደ ጥመት የሚጣሩ፣ ለምሳሌ ገንዘብ በማውጣት ሊሆን ይችላል፣ ሰዎችን በማሰባሰብ፣ በማብላት፣ በተለያየ አይነት መልኩ በቃ ራሳቸውንም ስም እንትን ለማድረግም ሊሆን ይችላል። በተለያየ አይነት መልኩ ይህን ነገር ላይ የሚያበረታቱና የሚያነሳሱ አሉ። እና በአጠቃላይ እነዚያን ነገራቶችን መራቅ ግድ ይለናል ማለት ነው። አይዋ።
ናም፣ ጀዛኩሙላህ ኸይር ኡስታዝ። እሺ እንግዲህ ይሄ ነገር በዲናችን ውስጥ መሰረት የሌለው ነገር ነው ማለት ነው።
ናም።
እሺ ናም።
መሰረት የለውም ምንም ነገር። ያው ነቢያችን ሰለላሁ ዐለይሂ ወሰለም አላደረጉም። እንዲሁ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦች ሲያደርጉ አይቶ ዝም አላሉ። እኛ ደግሞ እከሌ ስላደረገ እከሌ ስላለ አይደለም። እኛ ቁርአንና ሐዲትን ነው መከተል ያለብን ማለት ነው እንጂ አቅል ያለው ሰው ወደ ቁርአን ነው የሚመለሰው፣ ወደ ሐዲት ነው የሚመለሰው።
እሺ እንግዲህ እነዚህ እኮ ወገኖች አንዳንዴ ምን ይላሉ ኡስታዝ? አሁን ለምሳሌ እነሱ ከሚሏቸው ነገሮች ውስጥ እኛ ነቢን ከመውደድ የተነሳ ነው ይሄን የምናደርገው። ምናልባት ያለፉት እነዛ ምርጥ ክፍለ ዘመናት ያላከበሩት ከእሳቸው ጋር ኖረዋል፣ የእሳቸውን የውዴታ ጣዕም ቀምሰውታል። እኛ ግን እንግዲህ ያንን ያህል አላገኘነውም። ነገር ግን እስቲ ይሄንን የእሳቸውን መውሊድ አክብረን እሳቸውን ለማስታወስ ነው፣ በእሳቸው ላይ ብዙ ሰለዋቶችን ለማውረድ ነው፣ በእሳቸው ላይ በቂ የሆነ ውዴታችንን ለማሳየት ነው ይላሉ። ይሄ እንዴት ይታያል?
አዎ ቅድም ተናግሬ ያለው ከዚህ ጋር አያይዜ ትንሽ የምጨምረው ነገር ምንድን ነው? እንግዲህ ምናልባት አዎ እንዳልከው ይህንን ነገር የሚያከብሩ ሰዎች እኛ ነቢዩን ሰለላሁ ዐለይሂ ወሰለም እንወዳለን፣ እንዲሁ ደግሞ የአላህን ስብሐነሁ ወተዓላ አጅር እንከጅላለን የሚሉ ናቸው። እንግዲህ አላህን ስብሐነሁ ወተዓላ የሚወዱ ከሆነ፣ ነቢያችንን ሰለላሁ ዐለይሂ ወሰለም የሚወዱ ከሆነ ሐቅን መከተል የግድ ይላቸዋል። ሙሐረማቶችን ቢድዓዎችን በመተው ማለት ነው። ምክንያቱም አላህ ስብሐነሁ ወተዓላ ቁርአን ላይ ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩሙላህ ብሏል። በላቸው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም፣ እውነት አላህን የምትወዱ ከሆነ ተከተሉኝ፣ አላህ ስብሐነሁ ወተዓላ ይወዳችኋል። ይሄ ማለት ምን ማለት ነው? እርሳቸውን በመከተል ነው ማለት ነው ውዴታችንን የምናሳየው በእርሳቸው ማለት ነው። ምክንያቱም አንድ ሰው አንድን ነገር ሲወድ ወይ አንድን ሰው ሲወድ የሚያደርገውን ነገር ይከተለዋል። ይሄ እንግዲህ ዝም ብለው እንዲሁ አይናችንን ጨፍነን አይደለም ይህን ነገር መግለጽ የምንችለው ማለት ነው። እንዲሁ ደግሞ አጅር እናገኛለን ይላሉ። አጅር ደግሞ የሚያገኙት አንድ ኢባዳ በመሰረቱ አጅር የሚገኝበት መስፈርቶቹን ሲያሟላ ነው። ከመስፈርቶች ውስጥ አንዱ የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ መከተል መቻል አለበት። ሙታበዓ መኖር አለበት። ሙታበዓ ከሌለ ምንም ተቀባይነት የለውም ማንኛውም ዒባዳ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያደረጉት ወይ ደግሞ ሲደረግ ዝም ያላሉት ነገር ምንም ተቀባይነት የለውም ማለት ነው። ምናልባት ብዙ ሱናዎች አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ከሰኞ ቀን ሲጠየቁ ምንድን ነው ያሉት? ይሄ ቀን የተወለድኩበት ቀን ነው ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። ለምንድን ነው የምንጾመው ብሎ ሰሃቦች ሲጠየቁ ማለት ነው። ስለዚህ በጾም ነው ነቢዩ ሰለላሁ ዐለይሂ ወሰለም ሱና ያደረጉልን ይህንን ቀን በሳምንት በሳምንት ማለት ነው። አይደለም በአመት ጠብቀው ይህንን አዲስ ፈጠራ መፍጠር እንግዲህ ምንም ቦታ የለውም ማለት ነው። እርሳቸውንም እንወዳለን የሚሉ ሰዎች እንደው እስቲ ወደ logic ራሱ ብንመለስ ምናልባት ይኸው ቢላድ አልሐረመይን አሁን ሳዑዲ አረቢያ ማለት ነው፣ ሁለቱ ሐረሞችም ጋር የትም ቦታ ዑለማዎች ጋር ምንም ተቀባይነት የለውም፣ ምንም አይከበርም ይሄ ነገር። ነገር ግን የእኛ ሀገር ሰዎች ግን ይህን ነገር ከነሱ የበለጠ ከቢላድ አልሐረመይን የበለጠ ነቢዩን ሰለላሁ ዐለይሂ ወሰለም እንወዳለን፣ ሱና ተከታዮች ነን ብለው ነው ይህን ነገር እያደረጉ ያሉት። ይሄ ግን ማዕቁል አይደለም። ስለዚህ ማንኛውም ቢድዓ አዲስ ፈጠራዎቹን መጠንቀቅ ግድ ይለናል ማለት ነው።
እንግዲህ እንደሚሉት እርሶ ማሻአላህ ጀዛኩሙላህ ኸይር እና ከዑለማዎቻችን እንዳስተላለፉልን መውሊድን የሚያከብር ሰው በቢድዓ በፈጠራ ስራ ላይ ነው። ይሄ አዲስ ፈጠራ ነው። እነሱ ግን የሚሉት እኮ ኡስታዝ ይሄ ቢድዓ ሐሰና ነው ይላሉ። ምን እንዴት እንበላቸው?
እዚህ ጋር ቢድዓ ሐሰና ወይም ወይ ደግሞ ጥሩ መጥፎ የሚባል ነገር የለውም። ቢድዓ ከተባለ ሁሉም ቢድዓ ነው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ኩሉ ቢድዓቲን ደላላ ብለዋል። ይሄ ቡኻሪና ሙስሊም በዘገቡት ሐዲስ ውስጥ በሰፊው አለ እና ማንኛውም ቢድዓ ማንኛውም አዲስ ነገር አዲስ ፈጠራ ጥሜት ነው ብለዋል።
ጥሜት ደግሞ መጨረሻው እሳት ነው።
አላህ ይጠብቀን።
እና በአጠቃላይ እኛ ራሳችንን ወደ ቁርአንና ወደ ሐዲስ መመለስ መቻል አለብን። ሰዎች ስላሉ፣ ሼክ እከሌ ስላሉ፣ ወይ ሚዲያ ላይ ሰዎች ስለተናገሩት፣ ወይ ደግሞ የተወሰኑ ሰዎች ቦታ ስለሰጡትና ወይ ኢስትራ ላይ ስለሰበሰቡ በዚህ ጊዜያችንን ማባከን የለብንም። እኛ ወደ ቁርአንና ወደ ሐዲስ ነው አእምሮ ካለን ማለት ነው፣ አቅል ካለን። ኢማም ማሊክ ረሒመሁላህ ምንድን ነው የሚሉት? ለን የስሊሑ አኺሩ ሀዚሂ ልኡማ ኢላ ቢማ ሰለሐ ቢሂ አወሉሃ። መጀመሪያዎቹ ኡመቶች ያኒ በተስተካከሉበት ወይ ደግሞ እነሱ ፈለግ ይዘው የነቢዩን ሰለላሁ ዐለይሂ ወሰለም ሱና ሰሓቦች ጋር ተከትለው የያዙት ሰዎች በዛ አይነት መንገድ ካልሄድም በቀር የዚህ ኡማ መስተካከል አይመጣም። ነገራቶች ይበለሻሻሉ ማለት ነው። ህይወታችንም ይበላሻል። እና ቢድዓዎቹን በማድረግ ደግሞ አጅርን መከጀል ይሄ የማይታሰብ ነገር ነው። ምናልባት እንዲሁ ማዕሲያ ስለሆነ አላህ ስብሐነሁ ወተዓላ ሊቀጣው ይችላል። ይሄ የአላህ ስብሐነሁ ወተዓላ ምርጫ ስር ነው ያለው። አላህ ሊቀጣው ይችላል ከፈለገ፣ አላህም ሊተውለት ይችላል። ምናልባት ተውባ ከተመለሰም አላህ ሊተውለት ይችላል ማለት ነው። ይሄ በጣም ትልቅ ከባድ ነገር ነው፣ ልንጠነቀቅ ይገባል። አላህ ስብሐነሁ ወተዓላ ይህንን እስልምና ሙሉ ሃይማኖት አድርጎ ሰጥቶናል። አላህ ቁርአን ላይ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላመ ዲና። ምንም ሌላ ነገር የለው። ዛሬ ቀን ሃይማኖታችሁን ሙሉ አድርጌ ሰጥቻችኋለሁ፣ እስልምናን ወድጄላችኋለሁ ብሎ አላህ ስብሐነሁ ወተዓላ። ስለዚህ እኛ አዲስ ነገር የምንጨምረው ነገር የለም። ምሳሌ መውሰድ እንችላለን። ምናልባት አንድ ኩባያ ውሃ ሞልተን ሙሉ የሆነውን በውሃ የተሞላውን ውሃ እንጨምርበት ብንል ይፈሳል፣ አይችለውም፣ አይይዘውም። ልክ እንደዛው ነው እስልምና፣ ምንም ተጨማሪ ነገር የማይፈልግ ማለት ነው። አክመልቱ ለኩም ዲነኩም ብለዋል። አጭር ነገር ሞልቼላችኋለሁ ብለዋል። እና ይሄ ሙሉ የሆነውን እምነት ወደኋላ ራሱ መለስ ብለን እዚህ ላይ busy ራሳችን ከምናደርግ ማለት ነው። በአጠቃላይ ሌሎች ሱናዎች አሉ ነቢያችን ሰለላሁ ዐለይሂ ወሰለም የተውልን። ይህንን ጾምን በተመለከተም ሌሎችም እንግዲህ ሰላትን ብንመለከት አሁን ሰላት ላይ እንዴት ነው ያለነው? ዋጅብ ነገራቶች ላይ ምን አይነት ሰዎች ምን አይነት ኢባዳ ላይ ነው ያለነው? ምን አይነት ሁኔታ ላይ ነው ያለነው? ይህንን ራሳችንን መፈተሽ ማየት ይጠበቅብናል። ሌሎች ዘለን ሌላ ነገር ቢድዓ ነገር ላይ ከምንወድቅ ማለት ነው። በአጠቃላይ
በጣም ደስ የሚል ነው። ወላሂ ኡስታዝ፣ አላህ ስብሓነሁ ወተዓላ ጀዛውትን በኸይር ይመልስሎት። አላህ ስብሓነሁ ወተዓላ እኛንም የሰማነውን ሰምተን የምንተገብረው ያድርገን። ውድ ወንድሞቼ ሁላችሁም እንግዲህ እዚህ እየተከታተላችሁን ያላችሁ ወንድሞቼም እንደዚያው ኡስታዛችንን እንግዲህ ምን ብለን እንደምንሸክር አናቅም። ነገር ግን ጀዛኩሙላህ ኸይር እንላለን። ምንም ወደኋላ ያስቀሩት ነገር የለም። ከኡስታዛችን ኡስታዝ ጀማል ጋር እንግዲህ ሁሉን ነገር በማካተት በሁሉም አቅጣጫ ሌላው ነገር ሳይቀር logical በሆነ ሁኔታ አሁን በመጨረሻ ላይ ምን እንዳሉን ተመልከቱ። አንድ ኩባያ ውሃ ሙሉ የሆነ ቢሆን መጥቼ ውሃ ብጨምርበት ውሃው ውስጡ ያለው ይፈሳል እንጂ ሌላ የምጨምርበት አዲስ ነገር ማመጣው። ምክንያቱም ዲናችን ይሄ ማለታቸው ዲናችን የተሟላ ነው፣ አልሐምዱሊላህ፣ አዲስ ሌላ የምንጨምርበት አያስፈልገውም ብለው በ logic ራሱ እንኳን አስረድተውናል። ኡስታዛችን አላህ ጀዛውትን በኸይር ይመልስሎት። ይህንን ወርቅማ ወርቅ የሆነውን ጊዜውትን በዚህ ለኛ ኢንሻአላህ ለኛ ምክር ላይ ስላዋሉት አላህ ስብሓነሁ ወተዓላ ጀዛውትን ጀነተል ፊርዶስ ያደርግሎት። አላህ ስብሓነሁ ወተዓላ ከክፉ ሁሉ ይጠብቆት፣ በኸይር ሁሉ አላህ ስብሓነሁ ወተዓላ ይወፍቆት።
አሚን አሚን። ወጀዛኩም ላሁ ኸይረን። ኢንሻአላህ አላህ ስብሓነሁ ወተዓላ ሰምቶ ከሚጠቀሙ ያድርገን።
አሚን።
አሕሰነላሁ።
ጀዛኩሙላህ ኸይር። አላህ ስብሓነሁ ወተዓላ ይጠብቆት። ወነሽኩርኩም ሹክረን ጀዚለን አይደን መረተን ኡኽራ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።
ወዓለይኩም ሰላም ወረሕመቱላህ ወበረካቱ። ፊ አማኒላህ።
ፊ አማንላህ ሼኽ። እንግዲህ ሰምተናል ወንድሞች፣ ዲናችን የተሟላ ነው። ምንም አዲስ መጨመር የሚያስፈልገው ነገር የለም። እንዴ የፈለገ ብትወድ ነቢን የፈለገ ብትወድ የሰሃባን ያህል ልትወድ ነው። ሰሃባ እኮ ወንድሞቼ ህይወታቸውን እኮ ነው የሰጡት፣ ሀብታቸውን እኮ ነው የሰጡት ለዚህ ዲን። ነቢን ሰለላሁ ዐለይሂ ወሰለም ለመከላከል ያላደረጉት ነገር የለም።
ሀብታቸውን፣ ቤታቸውን፣ ቀያቸውን ሁሉ የተውበት እኮ ነው ይሄ ዲን። ከነሱ የበለጠ ወዳለው ሊሉ ነው እንዴ? እንዴት ተደርጎ እንዴት ይመስላል? ደግሞ ተመልከቱ። አሁን ልክ ኡስታዝ ቅድም ባሉት logically ተመልከተው። ማን ነው ይሄንን መውሊድ እያከበረ ያለው? ዑለማዎች ናቸው? መሻይኾቻችን ናቸው? ኡስታዞቻችን ናቸው? ወይንስ ዝም ብሎ እኔ እንጃ ምን አይነት ሰዎች ልላቸው እንደምል አላቅም። ተመልከት፣ ይሄ ራሱ አንዱ መለያ ነው። አላህ ስብሓነሁ ወተዓላ ምን ብሏቸዋል? قل إن كنتم تحبون الله فاتبعوني يحببكم الله። በእውነትም የምትወዱኝ ከሆነ፣ በእውነትም አላህን የምትወዱ ከሆነ እኔን ተከተሉኝ ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። አላህ ይወዳችኋልና። ነቢን መከተል ማለት እሳቸው ያስቀመጡልንን ያስተማሩንን መስራት ነው። እነዚህን ሰዎች ብትመለከታቸው እንኳን ሱናውን ሊሰሩበትና ዋጅቡንም እየሰሩበት አይደለም። ለምሳሌ ዛሬ ማታ ወይ ደግሞ ከቀን ጀምሮ ተሰብስበዋል እንበል። ስንታቸው ነው ሰላቶችን የሰገዱት? ግዴታው አላህ ሱብሓነሁ ወተዓላ የሰላትን እጅግ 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 ከባድነት፣ አሳሳቢነት፣ እጅግ ትልቅ ቦታ በእስልምና ውስጥ እንዳለው የሚያሳይህ አላህ ነቢን ሰለላሁ ዐለይሂ ወሰለም ሰማይ አንስቷቸው እዛ ነው ፈርድ ያደረገባቸው፣ ያለምንም ዋሲጣ መካከላቸው አንድ ሰው ሳይኖር አላህ አነጋግሯቸው። ሰላትን ይሄንን የሚያክል ቦታ ያለውን ሰላት እንኳን በስርዓቱ እየሰገዱ ነው እንዴ እነዚህ ሰዎች? ሱብሓነላህ። እሺ ነቢይ ሰለላሁ ዐለይሂ ወሰለም እውነት እንወዳለን ካሉ ሰኞና ሐሙስን እየጾሙ ነው እንዴ? ወይንስ ማንን የሚያታልሉበት ነው? ተራውን ሰዎች የሚያታልሉበት ነው? ሀብታቸውን የሚበሉበት ነው? ገንዘባቸውን እና ሌሎችም። ተመልከት፣ በዚህን ቀን ሴትና ወንዱ ተቀላቅሎ ምንድን ነው የሚሰራው? ቁርአን ነው የሚቀራው ወይንስ ይጨፈርበታል? ወይንስ የተለያዩ ቢድዓ የሆኑ እንደገና አንዳንዶቹ ሽርክ ንግግር ያለባቸው መንዙማዎች ናቸው የሚባሉት? አላህ ስብሓነሁ ወተዓላ ሂዳያውን ለሁሉም ከመንገዱ አፈንግጦ ላለው አላህ ስብሓነሁ ወተዓላ ሂዳያውን ይስጣቸው። ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? ለተተቢዑና ሰነነ መን ካነ ቀብለኩም ሐዝወ ልቁዘቲ ቢልቁዘ ሐታ ለው ደኸሉ ጁሕረ ደብን ለደኸልቱሙህ። ቃለ ሰሓባ አልየሁድ ወነሳራ ቃለ ነቢ ስ ሰለም ፈመን። ተመልከቱ፣ የእናንተ በፊት ከእናንተ በፊት ያለፉትን ህዝቦች መንገድ ትከተላላችሁ፣ የእነሱን አይነት ስልት የእነሱን አይነት ሁኔታዎች ትሰራላችሁ አሉ። ሐዝወ ልቁዘቲ ቢልቁዘ፣ በሌላ ሐዲስ ውስጥ ሽብረን ብሽብር ወዚራዕን ቢዚራዕ፣ በስንዝርና በክንድ እስከሚለካ ምንም ሳታስቀሩ፣ ሐታ ለው ደኸሉ ጁሕረ ደብን ኸሪብ። በሌላ ሐዲስ ደብ ማለት ይሄ እንሽላሊት የሚመስለው ትልቁ የሆነ ጠባብ የሆነች ጉድጓድ ያለችው ያ እንስሳ ነው። እሱ ጉድጓድ እንኳን ብትገቡ ተከትላችሁ ትገባላችሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። እንዴ እነዚህ ማን ናቸው? አይሁዶችና ነሳራዎች ናቸው ሲሉ፣ አዎ እነሱ ከነሱ ሌላ ማን አሉ ነቢ ሰለላሁ ዐለይሂ ወሰለም። ታዲያ ነቢ ሰለላሁ ዐለይሂ ወሰለም መውሊዳቸውን ካላከበሩ፣ ሰሃባ ካላከበሩ፣ ታቢዕዮች ካላከበሩ፣ ኢማሞች እንዳሉ ካላከበሩ፣ አትባዕ ታቢዒን ካላከበሩ፣ ትላልቆቹ የሐዲስ ዑለማዎችና ፉቀሃዎች አራቱ የመዝሀቦች ኢማሞች ካላከበሩ ከየት ነው የመጣው ይሄ ነገር? ልክ የነሳራዎችን አይነት ነው ማለት ነው። የዒሳ ብነ መርየምን መውሊድ እንደሚያከብሩት ሁሉ ተመሳሳዩ ነው ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም መን ተሸበሀ ቢቀውሚን ፈሁወ ሚንሁም ብለዋል። በህዝቦች የተመሳሰለ ከነሱ ነው ብለዋል። ነስአሉላህ ሰላመተ ወልዓፊያ። እና ይሄ የኛ የሙስሊሞች መንገድ አይደለም። የኛ የሙስሊሞች ነቢን ሰለላሁ ዐለይሂ ወሰለም የሚወድ የእሳቸውን መንገድ ይከተላል፣ የእሳቸውን ሱና ይይዛል፣ እሳቸው ያዘዙትን ይሰራል። ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል? የአራቱን ኩለፋዎች መንገድ በጥርሳችሁ እንኳን ነክሳችሁ ብትይዙ ያዙ ብለዋል። እነሱ አልሰሩበትም። ኸይሩል ቁሩኒ ቀርኒ ሱመ ለዚነ የሉነሁም ሱመ ለዚነ የሉነሁም ብለዋል። አልተሰራበትም። ታዲያ እነማንን እየተከተሉ ነው ያለው ማለት ነው? ተመልከት። እናም ይሄ እጅግ በጣም የሚያሳዝን ነው። እንደውም ቢድዓ ሐሰና ነው ይላል። ቢድዓ ሐሰና የሚባል ነገር የለም። ቢድዓ ሁሉ ወኩሉ ቢድዓትን ደላላ ብለዋል። ሁሉም ቢድዓ ጥሜት ነው ብለዋል፣ ጥመት ነው ብለዋል ነቢ ስ ሰለም።
ወኩል ضላለትን ፊናር፣ ሁሉ ጥመት ወደ ገሃነም ያስገባል ብለዋል። መጠንቀቅ አለብን ወንድሞቼ፣ ልናስጠነቀቅም ይገባናል። እንደውም አንዳንዶቹም ይላል ዑመር እኮ የተራዊሕን ቢድዓ እንዳደረገውን ይላል። ዑመር ቢድዓ የሰራው ምንም አዲስ ያመጣው ነገር የለም። ረዲየላሁ ዐንሁ አርዳህ አልፋሩቅ አልሙአይድ አልሙልሀም። ይሄ ነቢ ይሄ የዚህ ባጭሩ እችን ተመልክተን ብናቆምስ ይሄ አዲስ ይሄ ነቢ ዑመር ብን አልኸጣብ ረዲየላሁ ዐንሁ ይሄንን አዲስ ቢድዓ አድርገው አይደለም ያመጡት። ነቢ ሰለላሁ ዐለይሂ ወሰለም ምን ይላሉ? አኢሻ ረዲየላሁ ዐንሃ ወአርዳሃ ነቢ ሰለላሁ ዐለይሂ ወሰለም በረመዳን አንድ ቀን ወጥተው ሰገዱ ይላሉ ተራዊሕ። የተወሰኑ ሰሃባ ከሳቸው ጋር ሰገዱ። በሁለተኛው ቀን ሰገዱ፣ ሰዎች ጨመሩ። በሶስተኛው ቀን እንደዛው ሰው እየጨመረ ሲሄድ በሶስተኛው ወይ ደግሞ በአራተኛው ቀን ነቢ ሰለላሁ ዐለይሂ ወሰለም ቀሩ፣ አልተመለሱም። ወጥተው ያንን ተራዊህ ለመስገድ አልመጡም። ለምን? መኻፈተ አን ቱፍረድ ዐለይኩም። ነቢ ሰለላሁ ዐለይሂ ወሰለም ምን ፈሩ? ይሄ ነገር ግዴታ እንዳይደረግብን፣ በእኛ በሙስሊሞች ላይ ግዴታ እንዳይደረግብንና ግዴታ ከሆነ ደግሞ የማንሰራ ሆኖ ከተገኘን አላህ እንዳይቀጣን ፈርተውልን ነው። ሰለላሁ ዐለይሂ ወሰለም ቢልሙእሚኒነ ረኡፍ ረሒም። እናም ነቢ ሰለላሁ ዐለይሂ ወሰለም በዚህ አይነት መልኩ ተዉት። ነቢ ሰለላሁ ዐለይሂ ወሰለም ወደ ዳር አልአኺራ ከሄዱ በኋላ ዋህይ የለም። ነቢ በመሞታቸው ዋህይ ተቋርጧል። ዲናችን ተሟልቷል። የጎደለው ነገር የለውም። ነገር ግን ይሄ ሱና ነቢ ሰለላሁ ዐለይሂ ወሰለም ይሰሩት የነበረው ሱና ግዴታ ሊሆን የሚችልበት ፍራቻም የለም። ምክንያቱም ነቢ አልፈዋል፣ ዋህይ አይመጣምና። በዚህን ጊዜ ዑመር ረዲየላሁ ዐንሁ አርዳ ሰሃባ ተለያይተው ሲሰግዱ ባየ ጊዜ ሰበሰባቸውና በኡበይ እብን ከዕብ ረዲየላሁ ዐንሁ አርዳ ኢማምነት ሁሉንም አንድ አድርጎ ያ ነቢ ሰለላሁ ዐለይሂ ወሰለም የጀመሩትን ሱና ቀጠለበት እንጂ አዲስ ፈጠራ ያመጣው ነገር የለም። እናም በዚህ መልኩ ነው ወንድሞቼ። አንዳንዱም ይላል አረቦችን አትመለከቱም እንዲህ አረቦች እኮ ያከብራሉ ይላል። እንደዛ የሚባል ነገር የለም። አረቦች እኮ ቢያከብሩ አቡ ጃህል አረብ አይደል እንዴ? አቡ ለሀብ አረብ አይደል እንዴ? እነዚህ ትላልቆቹ ቁሬሾች ምንድን ነበሩ? ቁሬሾች ያውም ከአረብ ውስጥ ቁሬሾች ነበሩ። ግን ምንድን ነበሩ? ሙስሊሞች ነበሩ? እንኳን ቢድዓ ተውና ሙስሊም እንኳን አልነበሩም። ተመልከት፣ አረብነት ምናምን የሚባል ነገር የለም። ዋናው ነቢ ሰለላሁ ዐለይሂ ወሰለም አንዳችሁ ከአንዳችሁ የሚበልጥበትን ነገር ሲያስረዱን በጥቁርነትና በነጭነት አይደለም፣ በቀለም ልዩነት ያለመሆኑ እና የተለያዩ ነገሮች አንዳንድ የተፈጥሮ ነገሮች ሰዎችን እንደማያበላልጡ የሚያበላልጠው የአላህ ፍራቻ ብቻ እንደሆነ ነቢ ሰለላሁ ዐለይሂ ወሰለም አስተምረውናል። እናም ምን ብለዋል ነቢ ኢማም ማሊክ ኢማም ዳሩል ሂጅራ ረሕመቱላሂ ዐለይህ የነቢ ሰለላሁ ዐለይሂ ወሰለም መዲና ውስጥ ይገኙ የነበሩት ኢማም ማሊክ ከአራቱ መዝሀቦች የአንዱ መዝሀብ መሪ የነበሩት ምን ይላሉ? ላ የስሉሑ አኺሩ ሃዚሂ ልኡማ ኢላ ቢማ ሰለሐ ቢሂ አወሉሃ። መጀም ይሄ ኡማ ሳሊሕ ሊሆን የሚችለው፣ በላጭ ሊሆን የሚችለው፣ ደግ ሊሆን የሚችለው፣ ቀጥተኛ መንገዱን ያዘ ሊባል የሚችለው ባለፉት የመጀመሪያዎቹ ምርጥ ሰሃባዎችና የነሱ ተከታዮችና ተከታዮቻቸው በያዙት መንገድ ብቻ ነው ብለዋል። ተመልከት፣ ይሄንን መንገድ ትተን ራሳችን ከራሳችን ስሜት የፋጥሚዮችና የመሰሎቻቸውን እነሱ የጀመሩትን ይሄን ታሪክ ለምን እንጨርስላቸዋለን? ለምን መንገዱን እንቀጥልላቸዋለን? መንገዱን ማቋረጥ ነበረብን። እነዚህ የነቢ ጠላቶች ናቸው እንጂ ወዳጆች አልነበሩም። የሙስሊሞች ጠላቶች እንጂ የሙስሊሞች ወዳጆች አልነበሩም። እናም ይሄ ለኛ መንገድ አይደለም ማለት ነው። ለዚህም ነው ማስረጃም የለም። ነቢ ሰለላሁ ዐለይሂ ወሰለም ስለማክበራቸው ይሄንን የምናወራው አይደለም። ሁሉም ራሳቸው ራሳቸው ይሉታል። እናም ዲናችን የተሟላ እስከሆነ ድረስ ምንም እኛ ልንጨምርበት የሚያስፈልገው ነገር የለም። እናም አላህ ስብሓነሁ ወተዓላ ወንድሞቼ ኸይሩንና ቀጥተኛውን መንገድ ይምራን። ይሄንን ቀን ዑለማዎች የተስማሙበት ይሄ 12ኛው የረቢዕ አልአወል ቀን ነቢ ሰለላሁ ዐለይሂ ወሰለም የሞቱበት ቀን ነው። ሰለላሁ ዐለይሂ ወሰለም ይሄ ቀን ቢደረግ ኖሮ የሚደረግ ቢሆን ኖሮ የሐዘን ቀን በሆነ ነበር። የሐዘን ቀን በሆነ ነበር። የመውሊድ የደስታ ቀን አይደለም፣ የሐዘን ቀን በሆነ ነበር። ነገር ግን ነቢ ሰለላሁ ዐለይሂ ወሰለም ከልክለዋል። ነቢ ሰለላሁ ዐለይሂ ወሰለም ከልክለዋል። እናም የነቢን ሰለላሁ ዐለይሂ ወሰለም ፈለግ ተከታይ የሆነ ምን አላህ ስብሓነሁ ወተዓላ ብሎታል? ወማ አታኩም ረሱሉ ፈኹዙህ ወማ ነሃኩም ዐንሁ ፈንተሁ። ነቢ ሰለላሁ ዐለይሂ ወሰለም መንገድ ያደረጉላችሁን፣ የሰጧችሁን፣ ያሳያችሁን መንገድ ተከተሉት። የከለከላችሁን ነቢ ሰለላሁ ዐለይሂ ወሰለም አታድርጉ ያሏችሁን ነገሮች ተዋቸው፣ እርግፍ አድርጓቸው፣ ራቋቸው ብለዋል። አላህ ስብሓነሁ ወተዓላ ራቋቸው ብሎናል። እናም ይሄ ነበር መሆን የነበረበት። ስለዚህ አላህ ስብሓነሁ ወተዓላ ሂዳያውን ይስጠን ሁላችንንም። አላህ ስብሓነሁ ወተዓላ ቀጥተኛውን መንገድ የሚሰልኩ፣ ቀጥተኛውን መንገድ የሚይዙት አላህ ስብሓነሁ ወተዓላ ያድርገን። ምክንያቱም ምን ይላል? ወኢን ቱጢዑሁ ተህተዱ፣ ነቢን ሰለላሁ ዐለይሂ ወሰለም እሺ ብላችሁ የእሱን መንገድ ብትይዙ ቀጥተኛውን መንገድ ትይዙታላችሁ፣ ሂዳያውን ታገኛላችሁ ብሎናል። ስለዚህ ቀጥተኛው መንገድና አላህ የሚወደው ነገር የሚገኘው በዚህ ብቻ ነው። ልብ በሉ፣ አጭር ጥያቄ። ኢማሙል አልባኒ ረሕመቱላሂ ዐለይህ ከአንድ ከዚህ ከነሱ መሳይ ጋር ያደረገው ንግግር ነበር። ከነዚህ አንድና ሁለቱን ጥያቄ ብቻ እስቲ ልናገር። ይሄ ነገር ደግ ነው እንዴ ደግ አይደለም ብለን ነው የምናየው አሉ። አይ ደግ ነው የምትሉ ከሆነ አሏቸው፣ ነቢ ሰለላሁ ዐለይሂ ወሰለም ይሄን ነገር አውቀውታል ወይ፣ አርገውታል ወይ፣ ሰርተውታል ወይ? ከዛ ደግሞ አዎ ወይ ደግሞ አይደለም ነቢ ሰለላሁ ዐለይሂ ወሰለም አላወቁትም የምትሉ ከሆነ ይሄ ነቢ ከነቢ የተደበቀ ነገርም ዝንዲቅነት ነው። አዎ የምትሉ ከሆነ በነቢ ላይ ሰለላሁ ዐለይሂ ወሰለም መዋሸት ነው። ነቢ ሰለላሁ ዐለይሂ ወሰለም ካወቁት ደግሞ እንዴት ለኡማው ሳያስተላልፉ ይተውታል? እና የመሳሰሉትን ንግግሮች ተነጋገሩ ከነዚህ ጋር ዝም የሚያሰኝ መልስ ሊመልሱለት በማይችሉ መልኩ። እናም ወንድሞቼ እኛ መከተል ያለብን ትክክለኛውን መንገድ የያዙትን ዑለማዎቻችንን ነው። ሰሓባን በአጠቃላይ ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል ስለ ሰሓባ በአጠቃላይ? ለው አንፈቀ አሐዱኩም ሚስለ ኡሑድን ዘሀበን ማ በለገ ሙደ አሐድህም ወላ ነሲፈህ። ከሰሓባዎች ልብ በሉ፣ ሌሎች እናንተ ከእናንተ ውስጥ ከኛ ውስጥ ከነሱ በኋላ ለመጣው ህዝብ ማለት ነው፣ የኡሁድን ተራራ ያክል በአላህ መንገድ ላይ ለአላህ ብለህ የኡሁድን ተራራ የሚያክል ያንን ትልቅ ተራራ እጅግ በጣም ግዙፍ የሆነ ተራራ የሚያክል ወርቅ ለአላህ ብለህ ብትሰጥ ሰሃባ ከሚሰጡት እፍኝ አታክልም ተብለሃል። ሰሃባ ከሚሰጡት እንኳን እፍኙ ግማሹን አታክልም ተብለሃል፣ ተብለሻል። ስለዚህ የት ልትደርስ ነው? እነሱ ያላወቁትን አወቅኩ ልትል፣ እነሱ ከነሱ የበለጠ ነቢ ወደድኩ ልትል፣ ወላሂ ማንም ከነሱ የበለጠ ነቢን የሚወድ የለም። አቡበክር ስዲቅ በሂጅራ ጊዜ እንዴት ነው የሆኑት ከነቢ ጋር ሰለላሁ ዐለይሂ ወሰለም? ዓሊይ ብን አቢ ጣሊብ ማን ነው በነቢ ሰለላሁ ዐለይሂ ወሰለም አልጋ ላይ የተኛው? ተመልከቱ። እንደዚያው እያንዳንዱን ሰሃቢ ብትቆጥር እያንዳንዱ ገድል አለው። ነቢን ሰለላሁ ዐለይሂ ወሰለም በመታደግ እስልምናን በመታደግና በመጠበቅ ዙሪያ ይሄ ከምንድን ነው የሚመነጨው? ከፍቅር። ምን አይነት ፍቅር? ለእስልምና ያለ ፍቅር እንጂ ዝም ብሎ የውሸት በአፍ ብቻ የሚባል ለጥቅም የሚባል ወደድኩና መሰል አይደለም። ለጥቅም ተገዢዎች አቁሙ ጥቅማችሁን። አላህ ስብሓንሁ ወተዓላ የሚጠይቃችሁ ቀን ይመጣል። ነቢይ ሰለላሁ ዐለይሂ ወሰለም ሐውዴ ላይ ወርዳለሁ ይላል። የእሳቸው ኩሬ አለ። ከዛ የጠጣ ሰው ሁለተኛ የማይጠማ፣ እዛ ውስጥ የሚገኙ ኩባያዎች እንደ ሰማይ ጨረቃ እንደ ሰማይ ኮከቦች የበዙ ናቸው ይላሉ። እናም ሐውድን እንደወረድኩኝ ይላሉ የሚባረሩ ሰዎች አሉ ይላሉ። እንዴ ኡመቴ ኡመቴ ናቸው ተዋቸው ቢባል ተው ይባላሉ። ካንተ በኋላ አዲስ ያመጡትን ነገር አንተ አታውቅምና ሱሕቀን ሱሕቀን ይላሉ። ከዛ በኋላ ነቢይ ሰለላሁ ዐለይሂ ወሰለም እንደዚህ ይባረራሉ ማለት ነው። አላህ ስብሓነሁ ወተዓላ ሙእሚኑን ሁሉ ከነዚህ አያድርገው። ከመጥፎ ከአላህ ስብሓነሁ ወተዓላ ከማይወደው ነገሮች የሚመለሱ አላህ ስብሓነሁ ወተዓላ ያድርገን። አላህ ስብሓነሁ ወተዓላ እንግዲህ ለቀጥተኛው መንገድ የተመሩ ያድርገን። አላህ ስብሓነሁ ወተዓላ እሱ በሚወደው ነቢ ሰለላሁ ዐለይሂ ወሰለም ባስተማሩት ሰሓባ ረዲየላሁ ዐንሁም ወአርዳሁም ባሳዩት መንገድ ላይ የምንኖር ያድርገን። ወንድሞቼ ኢማንን ጨብጡ። በተለይ በዚች በመጨረሻ ዘመን ነቢ ሰለላሁ ዐለይሂ ወሰለም አልቃቢዱ ዐላ ዲኒህ ከልቃቢዲ ዐለል ጀምር ብለዋል። ዲኑን የሚይዝ ሰው፣ በዲኑ ተመርቶ በዲኑ የሚሰራበት ሰው ልክ ፍም በእጁ እንደያዘ ሰው ነው ብለዋል። ፍም በእጁ እንደያዘ ተመልከት። ፍምም በእጅ ስትይዘው ምን እንደሚያደርግህ እንደዛ ነው። እናም ቢድዓዎች፣ ማታለያዎች፣ ማጭበርበሪያዎች፣ ማስመሰያዎች፣ የተቀባቡና ብልጭልጮች እንዳያታልሉን። ነቢን የሚወድ የእሳቸውን ሱና ይከተላል። ተነስቶ ቅያም ሌል ይሰግዳል። ሰኞና ሐሙስ ይጾማል። ለአላህ ስብሓነሁ ወተዓላ ሰደቃ ይሰጣል። መስጂድ ይሰራል። ለምስኪኖች ደግ ይውላል። ለየቲሞች ደግ ይውላል። ለጎረቤቱ፣ ለሁሉም እንኳን ለሙስሊሙ ይቅርና ሙስሊም ላልሆነው ደግ ያስባል። ተመልከቱ እንግዲህ ነቢን የሚወድ በዚህ አይነት መልኩ ነው እንጂ ዝም ብሎ በወሬ ወደድኩ ማለት አይደለም። ወደድኩ ማለት በአፍ አይደለም። እኛ ነቢን ሰለላሁ ዐለይሂ ወሰለም በዓመት አንድ ቀን አይደለም የምናስታውሳቸው፣ በሰላቶቻችን ሁሉ ውስጥ እናስታውሳቸዋለን። አሰላሙ ዐለይከ አዩሃ ነቢዩ ወረሕመቱላህ እንላለን። ከዛ በኋላ ከሰላታችን ስናበቃ አላሁመ አንተ ሰላም ወሚንከ ሰላም ተባረክተ ያ ዘል ጀላሊ ወልኢክራም ካልን በኋላ እንደገና በዚህና በጠዋትና እንግዲህ በማታ ዚክሮች ሁሉ ውስጥ እናወሳቸዋለን። ስማቸው በተጠቀሰ ቁጥር ሰለዋት እናወርዳለን። በዚህ አይነት መልኩ ነው ነቢን ሰለላሁ ዐለይሂ ወሰለም የሚወደደው፣ የእሳቸውን ፈለግ በመከተል፣ የእሳቸውን ስራ በመስራት። እናም አላህ ስብሓነሁ ወተዓላ የእሳቸውን መንገድ የሚይዙ ያድርገን። አላህ ስብሓነሁ ወተዓላ የእሳቸውን መንገድ ፈለግ የሚከተሉ ያድርገን። አላህ ስብሓነሁ ወተዓላ እሱ ወደሚወደው መንገድ ይምራን። ያ ረቢ አንተ ወደምትወደው መንገድ ምራን። ያ ረቢ አንተ በምትወደው መንገድ ላይ አኑረን። ያ ረቢ አንተ በምትወደው የነቢ ሰለላሁ ዐለይሂ ወሰለም ሱና ላይ አኑረን። ያ ረቢ አንተ በምትወደው በተውሂድ ላይ የምንሞት አድርገን። ያ ረቢ የመጨረሻ ቃላችንን ላኢላሃ ኢለላህ አድርገን፣ ላኢላሃ ኢለላህ አድርግልን። ያ ረቢ በቢድዓ በሽርክ በመሳሰሉት ላይ የምንገኝ አታድርገን። እሱን ከኛ አርቀው እኛንም ከሱ አርቀው። ያ ረቢ እንግዲህ አንተ በምትወደው መንገድ ላይ ነቢ ሰለላሁ ዐለይሂ ወሰለም በመሩን መንገድ ላይ የምንኖር አድርገን። ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑህ ብሏል። ያ ረቢ ሲራጠል ሙስተቂምን ምራን። ያ ረቢ በሱ ላይ አኑረን። ያ ረቢ በሱ ላይም የምንሞት አድርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም اللهم اغفر لنا ذنوبنا اللهم اغفر لنا ذنوبنا كلها جلها ودقها كبيرها وصغيرها أولها وآخرها ظاهرها وباطنها ما علمنا منه وما لم نعلم. اللهم اغفر لنا ما قدمنا وما أخرنا وما أعلنا وما أسررنا وما أعلنا وما أنت أعلم به منا، أنت المقدم وأنت المؤخر لا إله إلا أنت. يا ربي ትክክለኛውን መንገድ የተሳሳቱንም ወንድሞቻችንን ያ ረቢ ወደ ትክክለኛው መንገድ መልስልን። ያ ረቢ ወደ ትክክለኛው መንገድ መልስልን። ያ ረቢ ሐቁን አሳያቸው። ያ ረቢ ሐቁን አሳያቸው። በተለይ ሳያውቁ የተዘፈቁበትን ያ ረቢ ተታለው የተዘፈቁበትን ወደ ቀጥተኛው፣ ይሄንን ብቻ ማለት አይደለም፣ ቢድዓ ይሄ ብቻ አይደለም፣ በጣም ብዙ ነው። ያ ረቢ ቀጥተኛውን መንገድ ከሁሉም ቢድዓ አውጣለን ወንድሞቻችንን፣ እኛንም ከቢድዓ አርቀን። ያ ረቢ ቀጥተኛው መንገድ ምራቸው። ያ ረቢ ወደ ቀጥተኛው መንገድ መልሳቸው። ያ ረቢ አንተ በምትወደው መንገድ ላይ የሚሞቱ አድርጋቸው። ያ ረቢ በዚያ ላይ ኖረው በዚያው ላይ የሚሞቱ አድርግልን። ያ አክረመል አክረሚን፣ ያ አጅወደል አጅወዲን፣ ያ ቀዩሙ ሰማዋት ወልአራዲን፣ ያ መን بيده ملكوت كل شيء، يا من بيده أمر كل شيء، يا من إذا أراد لشيء أن يقول له كن فيكون. يا ربي መንገዱን ምራን፣ እነሱንም ምራቸው፣ ወደ አንተ መንገድ መልሰን። ያ ረቢ በኸይር ላይ አኑረን። ያ ረቢ በኸይር ለኸይር የምንቆም አድርገን። ያ ረቢ ለሰላም የምንጣራ አድርገን። ያ ረቢ ሕክማ ስጠን። ያ ረቢ ሰዎችን ተናግረን የምናሳምንበትን ሕክማና ዒልሙን ስጠን። ያ አርሐመ ራሂሚን፣ ያ ሐዩ ያ ቀዩም፣ ያ ዙል ጀላሊ ወልኢክራም። ውድ ወንድሞቼ እህቶቼ፣ የማሳስባችሁ ምናልባት ይሄንን አይነት በዓሎችና መሰሎችን የሚያከብሩ ብታገኙ ብዙ አትከራከሯቸው። የምትችሉትን ያህል ለማሳወቅ ሞክሩ። ክርክር ውስጥ አትግቡ። ክርክር አያስፈልግም። ክርክር ዋጋ አያመጣም። እውቀት ከሆነ በእውቀት ተናግረን ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ አበቃ። የተቀበለ ተቀበለ። ነቢ ሰለላሁ ዐለይሂ ወሰለም አጎታቸውን እኮ አባ ጣሊብን ሂዳያ ሊሰጡት አልቻሉም። እናም እኛ ማድረግ የምንችለው ሐቂቃውን ይሄ ነው ብለን መናገር፣ ከዛ በኋላ ክርክር፣ ጭቅጭቅ፣ ንትርክ፣ መዛለፍና ሌላ ነገር ውስጥ ሸይጣን እየሳበ እየሳበ እንዳያስገባን እንጠንቀቅ። እነሱ ይህን የሚያከብሩ ካሉ በስርዓቱ እንንገራቸው። እምቢ ካሉ አላህ ስብሓነሁ ወተዓላ ነው እነሱን የሚጠይቅበት። አንተ የምትጠየቀው ለምን አልነገርክም ነው። ተናግረሃል፣ ተናግረሻል፣ አከተመ። አንቺ ከዛ በኋላ ተውፊቁ አላህ እጅ ነው ያለው። በዚህ አይነት መልኩ ነው ዳዕዋ ማድረግ ያለብን። ቁል ሃዚሂ ሰቢሊ አድዑ ኢለላህ ዐላ በሲራ ብለዋል። በእውቀት እናደርጋለን። ከዛ በኋላ ደግሞ ኡድዑ ኢላ ሰቢሊ ረቢከ ቢልሕክመቲ ወልመውዒዘቲ ልሐሰና ወጃዲልሁም ቢለቲ ሂየ አሕሰን። ወደ ቀጥተኛው መንገድ ወደ ትክክለኛው ረጋ ብለን በእርጋታ በሕክማ እናስረዳለን። ሙጃዳለ ክርክር ከመጣ በሕክማ ረጋ ብለን ከዛ በኋላ ማቆም። አላህ ስብሓነሁ ወተዓላ ሂዳያ ለማንኛውም ከአላህ ስብሓነሁ ወተዓላ መንገድ ርቆ ያለ እንደገና ቢድዓ ውስጥ የተዘፈቀውን ሁሉ ሂዳያ አላህ ስብሓነሁ ወተዓላ እንዲሰጠው ዱዓ አድርጉ። ለወንድሞቻችሁ ለሁሉም ዱዓ አድርጉ። እንደገና ደግሞ ችግር ውስጥ አሁን ተዘፍቀው በየሀገሩ በዚህ በተለይ ብርድ ጊዜ በበረዶ ጊዜ በተለያዩ ሀገሮች ብርድ ውስጥ እየማቀቁ ያሉ ህፃናትና ሴቶች፣ አዛውንት አላህ ስብሓነሁ ወተዓላ ይድረስላቸው እንበል። ሁሌ በዱዓችን እንዳንረሳቸው፣ ሁሌ በሰላታችን ውስጥ እንዳንረሳቸው አላህ ስብሓነሁ ወተዓላ ይድረስላቸው። አላህ ስብሓነሁ ወተዓላ በኸይር ሀገሮቻቸውን ወደ ሰላም ይመልስላቸው። እኛንም ሀገራችንን አላህ ስብሓነሁ ወተዓላ በሰላም ላይ ይጠብቅልን፣ በኸይር ውስጥ ያኑረን፣ እስልምናችንን ይዘን የምንኖር ያድርገን። አላህ ስብሓነሁ ወተዓላ በነቢ ሰለላሁ ዐለይሂ ወሰለም መንገድ ላይ ያኑረን፣ በዛው ላይም የምንሞት ያድርገን። የውመል ቂያማ የጀነተል ፊርዶስ ወራሾች ያድርገን። ሃዛ ወላሁ አለም። እንግዲህ ይሄንን ኸይር ለምንችለው ሁሉ እናዳርስ። ይስማ የሰማ፣ የተቀበለ ተቀበለ፣ እምቢ ያላለ ይተዋል። እሱ ነው የሚጠየቅበት። አላህ ስብሓነሁ ወተዓላ ሂሳብ የሚያደርገው እሱ ነው፣ እኛ አይደለንም። ለማንኛውም share አድርገን እናዳርስ ይሄንን ኸይር። አላህ ስብሓነሁ ወተዓላ ተውፊቁን ይስጣችሁ ወንድሞቼና እህቶቼ። ይሄንን ወርቅማ ጊዜያችሁን፣ ወርቁን ጊዜያችሁን በዚህ በደግ ላይ ነገር ላይ በማሳለፋችሁ አላህ ስብሓነሁ ወተዓላ የጀነተል ፊርደውስ ያደርጋችሁ፣ ከክፉ ያርቃችሁ፣ ደጉን ሁሉ የእናንተ ያድርገው፣ ርዝቃችሁን ሰፊ ያድርገው፣ በረካ ያለው ያደርግላችሁ፣ የምትጠቀሙበት ያደርጋችሁ። አላህ ስብሓነሁ ወተዓላ ይሄንን የሰጣችሁ ርዝቅ ደግሞ የውመል ቂያማ የምትደሰቱበት ያደርጋችሁ። በዚህ በዱንያም በአኺራም አላህ ስብሓነሁ ወተዓላ እንደገና በሌላ ኸይር ላይ ይሰብስበን፣ በሌላ ደግ ላይ ይሰብስበን፣ ለሰላም ይሰብስበን፣ ለአላህ ስብሓነሁ ወተዓላ ቃል አላህ ወቃለ ረሱሉላህ ይሰብስበን። አላህ ስብሓነሁ ወተዓላ እናንተን ከክፉ ነገር ይጠብቅልኝ። አላህ ኸይር ውስጥ ያኖራችሁ። አላህ ስብሓነሁ ወተዓላ ይውደዳችሁ። አላህ ስብሓነሁ ወተዓላ በኸይር ውስጥ ያኖራችሁ። ሃዛ ወላሁ አዕለም ወሰሊ ላሁመ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሳህቢ አጅመዒን ወጀዛኩሙላህ ኸይር። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።